ሰላም ውድ አድማጮቻችን፣ ይህ የያ ስፖርት ነው። በአዳዲስ የዝውውር መረጃዎች ተመልሼ መጥቻለሁ። ቸልሲን የሚመለከቱ ናቸው። ቸልሲ ባለፉት 24 ሰዓቶች ምን እንቅስቃሴን አደረገ የሚል ነው። እንግዲህ ቸልሲ በዝውውር መስኮት ላይ በጣም ትልቁ system ኡ የሚጠቀመው ስትራስቡርግን ነው አደለ? ስለዚህ የስትራስቡርግ ምን ዝውውሮች አሉ ስንል የፔደርሰን ጉዳይ እየተጠናቀቀ ያለ ዝውውር ይመስላል። ወደ በውሰት ማለት ነው ወደ ስትራስቡርግ የሚያደርገው ይህ ግብ ጠባቂ በጣም ጥሩ ዝውውር ነው የሚያደርገው። አንደኛ በኮንፈረንስ ሊግ ስትራስቡርግ ይወዳደራልና እነሱን ወክሎ የሚጫወት ይሆናል። በሊየም ሮዘነሪ ስር ጥሩ ብቃቱን የሚያሳይ ይሆናል። ለቸልሲ በጣም ትልቅ ለውጥ ነው የሚያመጣ ነው። ይህ ግብ ጠባቂ እንግዲህ አዲሱ ቲቦ ኮርቷ ተብሎ የሚታመንበት ነው። በዛ ጥሩ ብቃቱን የሚያሳይ ከሆነ እንግዲህ አምና ቸልሲ በውሰት ልኳቸው ሁለት ድንቅ ተጫዋቾችን አይተናል። አንደኛው ግብ ጠባቂው ፔትሮቪች ነው። እንግዲህ ይህ ተጫዋች ቸልሲ 15 ሚሊዮን ፓውንድ ነበር ያስፈረመው። አሁን 25 ሚሊዮን ፓውንድ ወደ በርንማውዝ አሰናብቶታል። እንደዚህ አይነት ጥሩ performance ኦችን እንዲያሳይ። ሌላኛው እንግዲህ መነሳት የሚጠበቅበት አንድሬ ሳንቶስ ነው። በተለይ በጣም አሳዛኝ የነበረው የኖቲንግሃም ፎረስቱን ውሰቱን በኋላ በአንድ ዓመት የውሰት ውል ወደ ስትራስቡርግ ካቀና ጊዜ አንስቶ ምርጥ ብቃቱን አሳይቶ በዓለም ላይ ካሉ ትልልቆቹ ቡድኖች ሁሉ እንዲፈልጉት አድርጎ ነበር። አሁን እንግዲህ ሌላኛውን ሶስቱን ተጫዋቾችን እንግዲህ ወደ ስትራስቡርግ የሚልክ ይሆናል። ፔደርሰን ግብ ጠባቂው የጌንክ ግብ ጠባቂ የነበር ነው። በአዲስ ሊግ ጥሩ performance ኡን በአዲስ አሰልጣኝ ከኤንዞ ማሬስካ ጋር ተመሳሳይ የሆነ የአሰለጣጠን ሂደት ያላቸው አሰልጣኝ ናቸው። ስለዚህ የሚያስፈልግ ነው የሚሆነው። ሌላኛው ማማዱ ሳርን የሚመለከት ነው። ይህ ትናንት እንደነገርኳችሁ ወደ ሊየም ሮዘነሪ አጨዋወት ተመልሶ የሚሄድ ይሆናል። ይህ ለቸልሲ አስፈላጊ ነው ብዬ አስባለሁ። ምክንያቱም እዚህ ስብስብ ውስጥ ለመቆየት ልምዶችን ማካበት ያስፈልጋል እና ይህ ተጫዋች at least 2 ዓመታትን በፈረንሳይ ሊግ የሚቆይ ከሆነ የተሻለ ልምድን አግኝቶ ወደ ቸልሲ የሚመለስ ይሆናል ብዬ አስባለሁ። ሌላኛው ኬንድሪክ ፓየዝን የሚመለከት ነው። እንግዲህ ይህ ተጫዋች ብዙዎቹ የቸልሲ ደጋፊዎች ከስቴፋን ዊሊያን ጋር እኩል የሚያዩት በተለይ በኢኳዶር ብሔራዊ ቡድን ጥሩ performance ኡን ያሳየ ተጫዋች እንደሆነ ይታወቃል። ገና በታዳጊነቱ ነው የፈረመው። ነገር ግን ይህ ተጫዋች ምንድን ነው አንደኛ ወደ ስትራስቡርግ ማቅናቱ አንዳንዴ አንዳንድ ተጫዋቾች ወደ ትልቅ ቡድን መጥተው ወደ ቋሚ 11ዱን ከመግባት ይልቅ በቅርብ ጊዜያት ደግሞ በኢንዲፔንዳንቴ ደለቫሌ በጣም የአቋም መውረድ ይታይበት ነበር። ያንን ሁሉ ለማምጣት ወደ ሊያም ሮዛነሪው ቡድን ይሄዳል። በተለይ ደግሞ የአማካኝ መስመሩ ላይ የነበረውን ተጫዋቻቸውን አጥተዋልና በዛ ጥሩ performance ኡን የሚያሳይ ከሆነ ወደ ቸልሲ የሚመለስ ይሆናል። እንደዚህ ሶስቱ ተጫዋቾች እንግዲህ ቀጣዩ የቸልሲ ምዕራፍ አስፈላጊ ተጫዋቾች ናቸው። ጥሩ performance አሳይተው ወደ ዋናው ቡድን መሰለፍ ካልቻሉ እንኳን ቸልሲ ካወጣባቸው ገንዘብ በተሻለ እነዚህን ተጫዋቾች የሚለቃቸው ይሆናል ተብሎ ይጠበቃል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። ዛሬም በአዳዲስ የዝውውር መረጃዎች ተመልሼ መጥቻለሁ። የዣቪ ሲሞንስ እናነሳለን። ኬነን ይልዲዝ ዋነኛው ነው። ስለ ሞርጋን ሮጀርስ፣ ኒኮላስ ጃክሰን ምን ምን አዲስ ነገሮች አሉ የምነግራችሁ ይኖረኛል። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል። እንግዲህ ሌላኛው የእነዚህ ሶስት ተጫዋቾች በውሰት መላክን ተከትሎ ቦታዎችን ሊያጣ የሚችለው አሮን አንሴልሞ ነው። አሮን አንሴልሞ እንግዲህ በእንግሊዝ ፕሪሚየር ሊግ ላሉ ቡድኖች ወይም ደግሞ በቻምፒዮንሺፑ ላሉ ቡድኖች በውሰት የመሄድ እድል ይኖረዋል። ቡድኑን ከሚለቁ ተጫዋቾች ውስጥ አንዱ ነው። በጣም ኤንዞ ማሬስካን እንግዲህ በቅድመ ውድድር ጨዋታዎች ሁለት ተጫዋቾች በጣም ወይም ደግሞ በክለቦች ዓለም ዋንጫ ሁለት ተጫዋቾች በጣም ከመጠን በላይ አስደስተዋቸዋል። አንደኛው አሮን አንሴልሞ ነው፣ ሁለተኛው ፔደርሰን ነው። ስለዚህ አሮን አንሴልሞ በዋናው ቡድን እንኳን የመሰለፍ እድል የማግኘት እድሉ ጠባብ ስለሚሆን አንድ የውሰት ዓመትን በአውሮፓ የመጫወት እድልን ቢያገኝ ቀጥታ እንግዲህ ከሪቨር ፕሌት መጥቶ በእንግሊዝ ፕሪሚየር ሊግ ላይ መሳተፍ ትንሽ ስለሚያስቸግር ያንን እድል የሚያገኝ ይሆናል። እነዚህ የውሰት ዝውውሮች ሌላኛው እድሉን የሚዘጉበት የሚሆነው የቹኩሜካ ጉዳይ ነው። ቹኩሜካ አሁን በውሰት መልቀቅ አይችልም ወደ እንግሊዝ ፕሪሚየር ሊግ ክለቦች ካልሆነ። ይህ በውሰት የሚለቅ ከሆነ ደግሞ ቸልሲ ያንን ፍላጎት የላቸውም። ተጫዋቹን ሙሉ በሙሉ በመልቀቅ የተሻለ ገንዘብን ለማግኘት ነው እየሰሩ የሚገኙት። ይህ ዝውውር እንግዲህ የሚጠበቅ ነው የሚሆነው። ዶርትመንድ አሁን ገንዘብ ያላቸው አይመስሉም ወደ ቹኩሜካ መጥተው የሚያቀርቡት ገንዘብ። ነገር ግን በእንግሊዝ ፕሪሚየር ሊግ ላሉ ቡድኖች ቸልሲ በውሰት ቢሰጠው አንዱ አማራጭ ሆኖ መታየት የሚጠበቅበት ነው። ወደ አድማጮቻችን ወደ ጀርመን ከሚነሱ መረጃዎች ልጀምር። ፍሎሪያን ፕላተንበርግ ይባላል። ታዋቂው የስካይ ጀርመኒ ዘጋቢ ነው። ቸልሲ ይላል በዣቪ ሲሞንስ ላይ ጠንከር ያለ ፍላጎት ነው ያለው። አርሰናልም አለ። ባየርን ከዚህ በፊት የአርቢ ላይፕዚጉ sporting director ኤባር ነው አሁን በባየርን sporting director ኡ ነው ያለው። ነገር ግን ይህ sporting director አይፈልገውም ዣቪ ሲሞንስን። ስለዚህ ይህ ጥሩ እድል ነው ለቸልሲ። ይህንን ዣቪ ሲሞንስን ለማምጣት ቸልሲ አሁን አንድ step ጠጋ ብሏል ማለት ይቻላል። እስካሁን ድረስ የቡድን ለቡድን ንግግሮች አልተጀመረም። ይህ ተጫዋች ባለፉት እንግዲህ 2 ዓመታት 57 ጨዋታዎችን በአርቢ ላይፕዚግ አድርጎ 18 ጎሎችን እና 20 assist ኦችን ማድረግ የቻለ፣ በአካል ብቃቱ ረገድ እንግዲህ በተለይ ለስፔን ላሊጋና ለቡንደስሊጋው የሚሆን ለእንግሊዝ ፕሪሚየር ሊግ ትንሽ አጠራጣሪ የሆነ ነው። ቸልሲ ይህንን ተጫዋች ለማስፈረም እየሞከረ ይገኛል። እንግዲህ ተጫዋቹም የሆኑ ምልክቶችን እያሳየ ይገኛል። ካይሴዶን፣ ሳንቶስን፣ አንድሬ ሳንቶስን፣ ዴላፕን በኢንስታግራም ላይ follow ያደርጋቸዋል። በዘመናዊ እግር ኳስ ውስጥ ደግሞ ምን ያክል follow ማድረግ ትልቅ ትርጉም እንዳለው የምታውቁት ነው። ስለዚህ እነሱም follow ያደርጋል። ይህ ተጫዋች የመምጣቱ ነገር ዋጋውም ለቸልሲ በጣም አሳሳቢ አይደለም። ወደ 70 ሚሊዮን ዩሮ፣ 58 ሚሊዮን ፓውንድ ነው። ድርድር ከተደረገ ከ60 እስከ 70 ሚሊዮን ዩሮ ባለው ወይም ደግሞ ከ50 እስከ 55 ሚሊዮን ፓውንድ የሚጠናቀቅ ይሆናል። የተጫዋቹ ደሞዝ በአርቢ ላይፕዚግ 110 ሺህ ነው የሚያገኘው። እስከ 150 ሺህ ድረስ መስማማት የሚችሉበት እድል አለ። በቸልሲ ቤት የ6 እና የ7 ዓመታትን ቸልሲ ከሚፈልገው ነገሮች አንጻር አንደኛ እድሜውም 22 መሆኑን ተከትሎ ቸልሲ ከየዜ ዝውውር እንደወጡ የሚታወቅ ነው። ይህንን ተጫዋች ገፋ አድርገው የሚያስፈርሙ ይሆናል ተብሎ ይታሰባል። አሊ በራት ነው። አሊ በራት ደግሞ በጣም ጥሩ የሆነ ከቸልሲ ጋር ግንኙነት ያለው ሰው ስለሆነ ዝውውሮችን የመጨረስ እድሉ ሰፊ ሊሆን ይችላል። እንግዲህ ክሪስቶፈር ንኩኩን መልቀቅ፣ የጃኦ ፌሊክስን መልቀቅ ቸልሲ ከስብስቡን ለማጠናከር ከሚፈልጋቸው ተጫዋቾች አንዱ ነው እንግዲህ የሚታየው። አሁን ትንሽ አስቸጋሪ የሚያደርጉትን ምክንያቶች ደግሞ ልንገራችሁ። ዣቪ ሲሞንስ በተለይ በሚቀጥሉት ቀናቶች ጠንከር ብሎ ከተያያዘ ስለ ዣቪ ሲሞንስ performance ን እንዲሁም ብቃቱን በሚመለከት አንድ ፕሮግራም ምሰራ ይሆናል። ነገር ግን ምንድነው አንዳንድ መረጃዎችን ስታዩ የዚህ ተጫዋች ጠንካራ ብቃቶች፣ ደካማ ብቃቱን ስታዩ አንደኛ በአማካይ መስመር ነው መሰለፍን የሚፈልገው። ቸልሲ በእኔ እይታ የግራ መስመር እንጂ አማካኝ ወይም ደግሞ የ10 ቁጥር ሚና ላይ በቂ ተጫዋቾች አሉት ብዬ አስባለሁ። አንደኛው ፓልመር ነው፣ መጫወት ይችላል። ኤንዞ ፈርናንዴዝ መጫወት ይችላል። ስቴፋን ዊሊያም መጫወት ይችላል እዚህ ቦታ ላይ። ስለዚህ ሶስት ተጫዋቾች ካሉ አንድ ቦታ ላይ በቂ ነው የሚባሉ። ካስፈለገ ጃዋ ፔድሮ መጫወት ይችላል። መስመር ላይ የሚጫወት ቢሆን ግን የተሻለ ነበር። ከዛ ውጭ ደግሞ የሳንቾ አይነት ባህሪ አለው። ሳንቾ መስመሩን ጠብቆ ሲጫወት ይሄ ለመስመር ተጫዋችነት የሚያግዝ በጣም ፈጣን የሆነ ሩጫ የለውም። ለቸልሲ የሚያግዘው ከሳጥን ውጭ shoot ያደርጋል። ያ ጥሩ performance ነው። ከዛ ውጭ ከፓልመር ጋር መጣመር የሚችል ነው። ነገር ግን እንደነገርኳችሁ ቦታው እዛ ጋር የተጨናነቀ ይመስለኛልና ከመስመር የሚነሳ dribble ክህሎት ያለው ተጫዋች ቢሆን በጣም የሚያስፈልግ ነው የሚሆን። ያለበለዚያ ግን ድጋሜ ክሪስቶፈር ንኩኩን ወደዚህ ቡድን ማምጣት እንዳይሆን። ሁለተኛ የአካል ብቃቱን ረገድ እኔ ትንሽ ጥርጣሬዎች አሉብኝ። ፈጣን ሩጫዎች የሉትም። እንደነገርኳችሁ መስመር ላይ ስታጫውቱት ሁሌም inverted እየሆነ ነው እንደ ሳንቾ የሚገባው። ስለዚህ መስመሩን ጠብቆ የሚጫወት የተሻለ ተፎካካሪ ተጫዋችን ማምጣት ለቸልሲ የሚያስፈልግ ይሆናል ብዬ አስባለሁ። ሌላኛው እንግዲህ በዝውውር መስኮቱ ላይ ቸልሲ ከሚፈልጋቸው ተጫዋቾች ውስጥ አንዱ ሞርጋን ሮጀርስ እንደሆነ ታውቃላችሁ። ኬነን ይልዲዝ፣ ሁለቱ ተጫዋቾች ይነሳሉ። እንግዲህ ዛሬ የሚነሳው እንዲሁም ደግሞ የስካይ ስፖርት፣ የእንግሊዙ ስካይ ስፖርት መረጃዎችን ይዞ በወጣው መሰረት ቸልሲ በሁጎ ኢኪቲኬ ዝውውር ምክንያት የጃክሰንን ዋጋ ከ80 ወደ እስከ 100 ሚሊዮን ዩሮ እንዲቀርብ ይፈልጋሉ። ከሁጎ ኢኪቲኬ ጋር እኩል ነው የሚያዩት ጃክሰንን የሚል ነው። ይህ ዋጋ እንግዲህ ከፍ ያለ ነው። ቸልሲዎች ጃክሰን ቢለቅ እንኳን አጥቂ ላያስፈርሙ ይችላል ይላል ይህ ዘገባ። እንግዲህ ኔቶን እንደ 9 ቁጥር ወይም እንደ ሐሰተኛ 9 ቁጥር የመጠቀም ፍላጎት አላቸው። ነገር ግን ቸልሲ አሁንም ቢሆን የኬነን ይልዲዝ ፈላጊ እንደሆነና ቸልሲ እንግዲህ በዝውውር መስኮቱ ላይ ሳጥኑን ሰብሮ ሊያስፈርማቸው ከሚችሉ ተጫዋቾች ውስጥ አንዱ ኬነን ይልዲዝ ይሆናል ተብሎ ይጠበቃል። እስከ 100 ሚሊዮን ዩሮ ሊያስወጣው ይችላል። ይህ ተጫዋች አሁን ቸልሲ የሚጎለውን አይነት የሚያሟላ ነው። አንደኛ ፍጥነት አለው፣ dribble ይችላል። ሁለተኛ መስመሩን ጠብቆ የሚጫወት ብቻ አይደለም፣ 10 ቁጥር መጫወት የሚችል ነው። Inverted ሆኖ shoot ኦቹ በጣም አሪፍ ናቸው። የቸልሲ አጨዋወት ብቻ ኬነን ይልዲዝ በጣም የሚያስፈልግ ተጫዋች ነው ብዬ አስባለሁ። እኔ ደግሞ በእግር ኳስ ይሄ dribble ምናምን የድሮን የእግር ኳስ ክህሎትን የምትወዱ ከሆነ ኬነን ይልዲዝ በቃ እግር ኳስን ወደ ህይወቷ የሚመልስ ክህሎት ያለው ተጫዋች ነው። ከፓልመር ጋር ደግሞ የተሻለ ጥምረትን የሚያሳዩ ይሆናል ብዬ አስባለሁ። ኬነን ይልዲዝ፣ ፓልመር እና ስቴፋ ዊሊያንን በዚህ የማጥቃት መስመር ላይ ካየን ለቸልሲ ጥሩ ይሆን የሚሆን ነው። ነገር ግን ሌላ አንድ ጥያቄ አለኝ። እንግዲህ ይህ መረጃዎች ላይ አግኝቸው ሳይሆን አሁን አሌክሳንደር ኢሳክ ከኒውካስትል ጋር agent ኡም የሚሰጣቸውን አስተያየቶች ካያችሁ ባለፉት ቀናቶች አልሂላል እስከ 113 ሚሊዮን ፓውንድ አቅርበዋል፣ ሊያስፈርመው ነው እየተባለ ነው። ቸልሲ ለምን ለዚህ ተጫዋች ጥያቄን አያቀርብም የሚል ነው። ከጃክሰን 50 ሚሊዮን ፓውንድ ቢገኝ ቸልሲ ካሉት ነገሮች አንጻር ባንክ ሂሳቡን ሰብሮ እንደዚህ አይነት ዝውውር statement የሆኑ ሊቨርፑል ፍሎሪያን ዊርዝ እንዳስፈረሙ እንደዚህ አይነት ቢያመጣው ለቸልሲ አጨዋወት የተመቼ ምርጥ ቡድንን ለምን ማየት አንችልም የሚል ጥያቄ አለኝ። ነገር ግን ምንም ከቸልሲ ጋር ያያያዙትም ተጫዋቹ ከአርሰናልና ከሊቨርፑል ጋር ነው እየተያያዘ ያለው። ቸልሲ ቢያስፈርሙ ብዬ በእኔ አስባለሁ። እናንተ ምን ትላላችሁ አድማጮቻችን? ምክንያቱም አሁን ከ agent ኡ ጋር ከኤዲ ሃው ጋር ችግር እንዳለ ይታወቃል። እንደዚህ አይነት ነገር ደግሞ ስታይ አነፍንፈ እንደዚህ አይነት ተጫዋቾችን 25 ዓመቱ ነው፣ ለሚቀጥሉት 8-9 ዓመታት ለቸልሲ አጥቂ መስመሩን የሚመራ ነው የሚሆነው።
ቢጎዳ ሊያም ዴላፕ አጥቂ ይሆናል። ጃኦ ፔድሮ ጋር መጣመር የሚችሉ ናቸው። ቸልሲን ወደ ዋንጫ፣ ወደ እንግሊዝ ፕሪሚየር ሊግ ዋንጫ የሚያስጠጋው ይመስለኛል። በጣም የአማካይ መስመሩ እንዳለ ሆኖ የተከላካይ መስመሩን ብቻ ነው ማደስ የሚጠበቅበት። የዚህ ተጫዋች መምጣት ብዙ እድሎችን ይከፍታል ብዬ አስባለሁ። ሌላኛው የሮድሪጎ ዝውውር ነው። እስካሁን ድረስ ሌሎችም ቡድኖች ጋር ሮድሪጎ ስሙ ይነሳል። ነገር ግን ውሳኔ የለውም፣ አልወሰንም። እንግዲህ ውሳኔዎቹን በቅርብ ጊዜያቶች የምናየው ይሆናሉ። አድማጮቻችን፣ ምን እንደሚወስን፣ የሚለቅ ከሆነ ግን ቸልሲ ዝውውሩ ላይ እንደሚገባ ይጠበቃል። እኔ ግን ከሮድሪጎ ዝውውር ይልቅ አሁንም እንደምናገረው ሞርጋን ሮጀርስ፣ ኬነን ይልዲዝ እንዲሁም ደግሞ ኢዛክ፣ እነዚህ ሶስቱ በጣም በቸልሲ ዝውውር መስኮት ላይ አብዮት የሚያመጡ ናቸው። ቸልሲ ከፍተኛ ገንዘቦች አሏቸው። የሚሸጣቸው ተጫዋቾች ጥሩ ገንዘብ አለው። ስለዚህ በእነዚህ ተጫዋቾች ቦታ ከፍ ያለ ደረጃውን የአብራሞቪች የሚመስሉ ዝውውሮችን ለምን ማድረግ አይችልም የሚል ጥያቄ አለኝ። ሌላኛው ሬናቶ ቬጋን የሚመለከት ነው። ሬናቶ ቬጋ እንግዲህ ይህ ቸልሲ ባለፈው ዓመት በአስገራሚ ሁኔታ በ11.5 ሚሊዮን ፓውንድ ያስፈረሙ ተጫዋች አሁን የአትሌቲኮ ማድሪድ ሁለተኛ ጥያቄን ቸልሲ ውድቅ አድርጓል። ክርስቲያን ሮሜሮ ነው እንግዲህ የመጀመሪያውን ፍላጎታቸው የነበሩ ለአትሌቲኮ ማድሪድ 60 ሚሊዮን ፓውንድ ተባሉ። አሁን ወደ ሬናቶ ቬጋ ዙረዋል። ዋጋቸው ግን ብዙ difference የለውም። ቸልሲ 40 ሚሊዮን ዩሮ ነው የሚፈልገው። አትሌቲኮ ማድሪድ 35 ሚሊዮን ዩሮ ነው ያቀረቡት። ድርድሮቹ እንደቀጠሉ ናቸው። የመጨረሻ ውሳኔዎች የሚጠበቅ ነው የሚሆነው። ቬጋ ተስማምቷል ወደዛ ለመሄድ። ቸልሲ የሬናቶን ቬጋ ዝውውር እንደጨረሰ ወደ ጄራር ሃቶ ዝውውር ይገባል። ትክክለኛ ተተኪውን የሚያገኝ ይመስለኛል። ነገር ግን የሃቶ ዝውውር ካልሆነ እንኳን በኔ እይታ ሌላኛው ዲያጎ ሞሬራ የሚባል ቸልሲ በስትራስቡርግ ያስቀመጠው ሌላ እንቁ አለ። ይህ የግራ መስመር ተጫዋች በጣም የተለየ የግራ መስመር ተጫዋች ነው። በአትላንታ፣ በጣሊያን ሴሪያ ባሉ ቡድኖች በጣም ይፈለጋል። ቸልሲ ፈጠን ብሎ መንቀሳቀስ ያለበት ይመስለኛል። 20 ሚሊዮን ፓውንድ ሁሉ ቀርቦ ነበር፣ ቸልሲ አልተቀበለውም። 30 ሚሊዮን ፓውንድ ይፈልጋል ከዚህ ተጫዋች። ስለዚህ ለምን ይህንን ተጫዋች የግራ መስመር ተከላካይ መሆን የሚችል፣ መስመሩን ጠብቆ መጫወት የሚችል ነውና ራሳቸው ቡድን ውስጥ አያስቀሩትም የሚል የኔ አስተያየት ነው። አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ።